በመላው ዓለም የምትገኙ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ዛሬ የማስተላልፈው መልእክት በክርስቶስ ኢየሱስ አምነው የዳኑ ሰዎች አንድ ነገር ሲሰሩ በአካልም እንደገና ደግሞ እንዲሁ በማህበራዊ ሚዲያም በተለያዩ ቦታዎች ላይ አንድ ነገር ሲያደርጉ ሲሰሩ ማወቅ ያለባቸው ሶስት ነገሮችን ዛሬ እናገራለሁ። አንደኛ፣ የምታደርጉትን ሁሉ የምትበሉትም የምትጠጡትም ቢሆን ሁሉ ለእግዚአብሔር ክብር አድርጉ ተብለናል። ስለዚህ በማህበራዊ ሚዲያ ይሁን፣ በአካል ይሁን፣ በተግባር ይሁን፣ በየትኛውም አይነት ቦታ ይሁን፣ በአገልግሎት ይሁን፣ በመንግስት መስሪያ ቤት ይሁን፣ በ NGO ዎች ይሁን፣ ከሀገር ሀገር ስንዞር ይሁን፣ የትኛውም ነገር ስናደርግ አንደኛ ለእግዚአብሔር ክብር ማድረግ አለብን። አንድ ነገር ስንሰራ እግዚአብሔር በዚህ ጉዳይ ይከበርበታል ወይ፣ ለእግዚአብሔር ክብር ይሆናል ወይ የሚለውን ማሰብ አለብን። ሁለተኛው በደንብ አድርገን እኛ አማኞች ማወቅ ያለብን ምንድን ነው? ይህን ባደርግ፣ ይህን ቢሰራ፣ ይህን ብጽፍ፣ ይህን ብናገር፣ ወይንም ይህን ቢገዛ፣ ይህን ቢሸጥ፣ የትኛውም ነገር ባደርግ በክርስቶስ ኢየሱስ አምኖ የዳኑ እንዲሁም ደግሞ ሌሎችም ይታነጹበታል ወይ? ምንድን ነው የሚያስገኘው ጥቅም ከነሱ አንጻር? ለምሳሌ በክርስቶስ ኢየሱስ አምኖ ያልዳኑ ወደ እግዚአብሔር መንግስት እንዲመጡ ያደርጋል ወይ? አምኖ በእግዚአብሔር ቤት ያሉ ደግሞ በጌታ በእምነታቸው እንዲበረቱ ያደርጋል ወይ? ስንሰብክም፣ ስንዘምርም፣ ስናገለግልም፣ ስንነግድም፣ ባለስልጣን ብንሆን፣ በተለያዩ ቦታ ላይ ብንቀመጥ ለሌሎች ማሰብ አለብን። ለሌሎች ጥቅም፣ ለሌሎች ትርጉም እንዲሰጥ ማሰብ አለብን። ሶስተኛው በደንብ ማወቅ ያለብን ነገር ምንድን ነው? ይሄ ነገር ባረግ ምንድን ነው ለእኔ ጥቅም? ምንድን ነው የሚያስገኝልኝ ጥቅም? ስሜትን ለመግለጥ ነው ወይስ ሰውን ለማሳዘን ነው? ምንድን ነው? ለምሳሌ ብዙ ጊዜ በማህበራዊ ሚዲያ ላይ እያየን ያለነው ነገር ምንድን ነው? እንግዲህ ማህበራዊ ሚዲያ አለመጠቀምም አይቻልም፣ መጠቀምም ደግሞ አደጋ የሆነ ነውና ምንድን ነው ሰዎች በጭፍን ዝም ብሎ ይደግፋሉ፣ በጭፍን ዝም ብሎ ይጠላሉ፣ ይቃወማሉ። እንደዛ መሆን የለበትም። አንድ ነገር ስንቃወምም ቢሆን፣ አንድ ነገር ደግሞ ስንቀበልም ቢሆን ምንድን ነው ለእኔ የሚሰጠኝ ትርጉም? ከዚህ አንጻር ምንድን ነው የማተርፈው? ምንድን ነው የማገኘው? የሚሉ ነገሮችን በደንብ ጠንቅቀን ማወቅ አለብን። ስለዚህ አንድ ነገር ስንሰራ ስንተገብር፣ አንደኛ ለእግዚአብሔር ክብር ይሆናል ወይ? ሁለተኛ ወንድሞቻችን ምን ይጠቀማሉ? እህቶቻችን ምን ይጠቀማሉ? በጌታ የዳኑም ያልዳኑም። ሶስተኛ ላይ ለራስህ በግል ህይወት ላይ ምንድን ነው ጥቅም? መንፈሳዊ ህይወቴ ላይ ምን ይጠቅማል? Psychologically ምን ይጠቅማል? እንዲሁም ደግሞ economically ምን ይጠቅማል? በማህበራዊ socially ምን ይጠቅማል? ብለን ሁሉም ነገሮችን አስበን ማድረግ እንድንችል ዘንድ ጌታ ጸጋ ይብዛልን። አመሰግናለሁ።